እንግዶች ዛሬ የእግዚአብሔር ቃል ያንቃችሁ። በዚህ በሚርመሰመስ ብዙ አይነት አጭበርባሪ እውነተኛው አምላክ እንዳይታወቅ ትኩረት በሚቀይር የዲያብሎስ አሰራር ላይ ንቁ እላችኋለሁ። ሃሌሉያ ሃሌሉያ። መጽሐፍ ቅዱሳችን እግዚአብሔር ያልተናገረው ነገር የለም። እነዚህ ማጭበርበሪያዎች ቢመጡም በዚህ ዘመን እግዚአብሔር አስቀድሞ በቃሉ ላይ ተናግሯል። በዘዳግም ምዕራፍ 13 ላይ እንዲህ ብሎ ተናግሯል። ከቁጥር 1 ጀምሮ የእግዚአብሔር ቃል እንዲህ ይላል። ምዕራፍ 13 ከቁጥር 1፣ በመካከልህም ነቢይ ወይም ሕልም አላሚ ቢነሳ ምልክትም ተአምራትም ቢሰጥህ፣ ምን ቢያደርግ? ምልክትም ተአምራትም ቢሰጥህ፣ እርሱም ሄደን የማታውቃቸውን ሌሎች አማልክት እንከተል እናመልካቸውም ቢልህ፣ አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹምም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ያን ሕልም አላሚ አትስማ። አምላካችሁን እግዚአብሔርን ተከተሉ፣ እርሱንም ፍሩ፣ ትእዛዙን ጠብቁ፣ ቃሉን ስሙ፣ እርሱን አምልኩ፣ ከእርሱም ጋር ተጣበቁ። አምላክ እግዚአብሔር ትሄድባት ዘንድ ካዘዘ መንገድ ሊያወጣ ከግብፅ ምድር ካወጣችሁ ከባርነትም ቤት ካዳናችሁ ከአምላካችሁ ከእግዚአብሔር ሊያስታችሁ ተናግሯልና ያ ነቢይ ወይም ያ ሕልም አላሚ ይገደል፣ እንዲሁም ክፉውን ነገር ከመካከልህ አርቅ ይላል። ተመስገን። እዚህ ጋር እውነተኛው አምላክ የሚለካበት የሚመዘንበት መመዘኛና መለኪያ ተአምራት አይደለምና ተጠንቀቁ ነው የሚለው። ሰው በዚህ ዘመን በዚህ ዓለም ላይ መለኪያው ተበላሽቶበታል። ስለተበላሸበት ምንም ይሁን ትንቢት የሚናገር፣ ምንም ይሁን ድንጋይም ይሁን እንጨትም ይሁን ሁለትም ይሁን